የእኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የግንቦት 9 ቀን ዕለተ ማክሰኞ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጉዴቦ ነኝ። በቅድሚያም ቀዳሚ ወዳደረግናቸው የሀገር ውስጥ ጉዳዮች ተሸጋገርን። ሱዳን ለአሸባሪ ኃይል መነሻ መሆኗ ችግር ፈጥሯል ሲል የኢትዮጵያ መንግስት ወቀሳ ሰነዘረ። ሱዳን ለአሸባሪ ቡድን መነሻ መሆኗ የፈጠረው ችግር የሁለቱ ሀገራት ግንኙነት እጅግ አሻክሮታል ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። አቶ ደመቀ መኮንን በሰሜኑ የሀገራችን ክፍል የተፈጠረውን ችግር እንደ መልካም አጋጣሚ በመጠቀም ሱዳን ድንበራችንን ከመውረር በተጨማሪ የአሸባሪ ቡድን መነሻ መሆን የተፈጠረው ችግር የነበረውን መልካም ግንኙነት እጅግ አሻክሮታል ሲሉ ለሕዝብ ተወካዮች ምክር ቤት ገልጸዋል። ሱዳን ከኢትዮጵያ ጋር በምትጋራው ረዘም ያለ ድንበር እንዲሁም የሁለቱ ሀገራት ሕዝቦች ያላቸው ተወራራሽ ባህልና ታሪካዊ ዳራ ያላቸው መሆኑ ለሀገራቱ ግንኙነት መጠንከር ሚናው ከፍተኛ ነበር ተብሏል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን እንደገለጹት ከሆነ ችግሩን በሰላማዊ መንገድ መፍታት የተሻለ በመሆኑ እና ችግሩን መፍታት የሚያስችል ስርዓት በመኖሩ የኢትዮጵያ መንግስት የዲፕሎማሲ ስራ እየሰራ ይገኛል ብለዋል። አቶ ደመቀ መኮንን የውጭ ጉዳይ ሚኒስቴርን የ2014 በጀት ዓመት የ9 ወራት አፈጻጸም ሪፖርት በዛሬው ዕለት ለሕዝብ ተወካዮች ምክር ቤት አቅርበዋል። ብርጋዴር ጀነራል ተፈራ ማሞ መሰወራቸው ተሰማ። ብርጋዴር ጀነራል ተፈራ ማሞ አዲስ አበባ ውስጥ ከሚገኘው መኖሪያ ቤታቸው እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይሌ ለቢቢሲ አሳውቀዋል። ብርጋዴር ጀነራሉ ትናንት ሰኞ ግንቦት 8 ቀን 2014 ዓ.ም ከቤታቸው 5 ሰዓት አካባቢ የወጡት ከጓደኞቻቸው ጋር ቀጠሮ እንደነበራቸው ገልጾ መሆኑን የሚያስረዱት ወይዘሮ መነን ከዚያ በኋላ ግን ወደ ቤታቸው ባለመመለሳቸው ደጋግመው ወደ ተንቀሳቃሽ ስልካቸው ቢደውሉም ምላሽ አለማግኘታቸውን ገልጸዋል። አያይዘውም ጀነራል ተፈራ ያገኟቸው ሰዎች በዕለቱ እስከ 10 ሰዓት ድረስ አብረው መቆየታቸውን እና ከዚያ በኋላ ግን እንደተለያዩ እንደነገሯቸው በመጥቀስ ከዚያ በኋላ ግን የደረሱበትን ለማወቅ እንዳልቻሉ ተናግረዋል። ወይዘሮ መነን የባለቤታቸውን መጥፋት አስመልክቶ ወደ ፌዴራል ወንጀል ምርመራ እንዲሁም አዲስ አበባ ፖሊስ በመሄድ ቢጠይቁም ግለሰቡ በፖሊስ ቁጥጥር ስር እንደማይገኙ እንደተገለጸላቸው ተናግረዋል። በመሆኑም በአሁኑ ሰዓትም ባለቤታቸውን ለማግኘት ሊኖሩበት ይችላሉ ወደ ተባሉ የተለያዩ የደህንነትና የጸጥታ ተቋማት በመሄድ ፍለጋቸውን መቀጠላቸውን ወይዘሮ መነን አክለው አሳውቀዋል። የአራት ልጆች አባት የሆኑት ብርጋዴር ጀነራል ተፈራ ማሞ የስኳር ህመምተኛ መሆናቸውን የገለጹት ባለቤታቸው የታዘዘላቸውን መድኃኒት እየወሰዱ እንደነበር በማመልከት መድኃኒታቸውን ባለመያዛቸው ስጋት ውስጥ መሆናቸውን ተናግረዋል። የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት ከፍተኛ መኮንንነት ያገለገሉት ብርጋዴር ጀነራል ተፈራ ማሞ ከ10 ዓመታት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ጋር ተከሰው ለዓመታት ከእስር መቆየታቸው ይታወሳል። የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎም ከእስር ተለቀው በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ የቆዩት ብርጋዴር ጀነራል ተፈራ ከዚህ ቀደም በአማራ ክልል የሰላምና ጸጥታ ቢሮ ኃላፊ፣ በቅርቡ ደግሞ የክልሉ ልዩ ኃይል አዛዥ ሆነው መስራታቸው ይታወሳል። ከአዛዥነት ከተነሱ በኋላም በተለያዩ መገናኛ ብዙሃን ላይ በመቅረብ አስተያየታቸውን ይሰጡ እንደነበር ይታወሳል። በቅርቡም የህወሓት ኃይሎች ወደ አማራና አፋር ክልሎች በመግባት ጥቃት በሰነዘሩበት ጊዜ የክልሉን ልዩ ኃይል በበላይነት ሲመሩ የነበረ ሲሆን ከጥቂት ወራት በፊት ደግሞ ከዚሁ ኃላፊነታቸው እንዲነሱ መደረጋቸው ይታወሳል። ዘ ኢኮኖሚስት የቶም ጋርድነርን የስራ ፈቃድን ለመሰረዝ የኢትዮጵያ መንግስት ያቀረበው ምክንያት አግባብ አይደለም ሲል ከሰሰ። ዘ ኢኮኖሚስት ዘጋቢው ቶም ጋርድነር የስራ ፈቃድ ለመሰረዝ የኢትዮጵያ መገናኛ ብዙሃን ያቀረበው ምክንያት ተቀባይነት የለውም ሲል ድርጅቱ ገልጿል። በተጨማሪም የቶም ጋርድነር የስራ ፈቃድ መሰረዝ በኢትዮጵያ ያለው የሚዲያ ነጻነት ደረጃ የሚያመላክት ነው ሲልም ዘ ኢኮኖሚስት ግሩፕ አስታውቋል። የኢትዮጵያ መገናኛ ብዙሃን ባለስልጣን ግንቦት 5 ቀን 2014 ዓ.ም በኢትዮጵያ ዘ ኢኮኖሚስት ዘጋቢነት የሚሰራው ቶም ጋርድነር በሀገሪቱ የነበረውን የስራ ፈቃድ መሰረዙን አስታውቆ ነበር።
ባለስልጣን መስሪያ ቤቱ ለጋዜጠኛው በጻፈው ደብዳቤ ጋዜጠኛው ከሙያ ስነ ምግባር ውጪ በተደጋጋሚ ሲሰራ በመገኘቱ ተደጋጋሚ የቃልና የጽሑፍ ማስጠንቀቂያ ተሰጥቶት እንደነበርና ከጋዜጠኛው ጋር ውይይት በማድረግ ከስህተቱ እንዲታቀብ ለማድረግ ጥረት ተደርጓል ብሏል። ዘኢኮኖሚስት ድርጅት የኢትዮጵያ መንግስት በጋዜጠኛው ቶም ጋርድነር ላይ የሰነዘረው ቅሬታ ተገቢ አይደለም ብሏል። ድርጅቱ ቶም ጋርድነር በኢትዮጵያ ባለው ቆይታ የሰሜኑን ጦርነት ጨምሮ የሰራቸው ዘገባዎች ገለልተኛና ሙያዊ ስነ ምግባር የተላበሰ ነው በማለት መከላከያ አቅርቧል። በተጨማሪም ዘኢኮኖሚስት የኢትዮጵያ መንግስት ሀሳብን የመግለጽ ነፃነትን በተመለከተ የሚያንጸባርቃቸውን ሀሳቦች በተግባር እንዲያሳይ ሲል በአጽንኦት ጠይቋል። ክቡራን ተመልካቾቻችን፣ የምሽቱ ዜናዎች አሁንም እንደቀጠሉ ናቸው። በኢትዮጵያና በፈረንሳይ መንግስት መካከል 19 ሚሊዮን ዩሮ ወይንም 1.2 ቢሊዮን ብር የእርዳታ ስምምነት መፈረሙ ተገለጸ። ገንዘቡም በኢትዮጵያ ውስጥ ለሚከናወኑ ሶስት የተለያዩ ፕሮጀክቶች በገንዘብ የሚደገፍ መሆኑ ታውቋል። የመጀመሪያው ፕሮጀክት የ8 ሚሊዮን ዩሮ ድጋፍ በአዲስ አበባ ከተማ የሚገኙ ታሪካዊ ቅርሶችን ለመጠገንና ለመንከባከብ የሚያስችል ሲሆን፣ ቅርሶቹ ለቱሪስቶችና ለጎብኚዎች በሚያመች መልኩ ሳቢና ማራኪ እንዲሆኑ የሚያግዝ ነው ተብሏል። ሁለተኛው ፕሮጀክት የ10 ሚሊዮን ዩሮ ድጋፍ ሲሆን፣ የኢትዮጵያ ኤሌክትሪክ ኃይልን የሰራተኛውን ክህሎት በማሳደግ የተቋሙን ውጤታማነት ለማጠናከርና አገልግሎት አሰጣጡን ለማሻሻል የሚያግዝ ነው ተብሏል። ይህን ለማድረግ እንዲቻል የኢትዮጵያ የኤሌክትሪክ ኃይል የሚያስገነባውን የስልጠና ተቋም ግንባታና የውስጥ መገልገያ መሳሪያዎችን ለማሟላትም የሚውል የፕሮጀክት ድጋፍ መሆኑ ተመልክቷል። ሶስተኛው ፕሮጀክት የ1 ሚሊዮን ዩሮ ድጋፍ ሲሆን፣ በኢትዮጵያ የሲቪል ማህበራት ኤጀንሲን ለመደገፍ የሚውል ነው ተብሏል። ፕሮጀክቱ የሲቪል ማህበራትን አቅም በመገንባትና በማጠናከር ሚናቸውን በአግባቡ እንዲወጡ የሚያግዛቸው ነው ተብሏል። ስምምነቱን በኢትዮጵያ መንግስት በኩል የገንዘብ ሚኒስቴር ሚኒስትር ዴኤታ እና በኢትዮጵያ የፈረንሳይ መንግስት ልማት ድርጅት ኃላፊ ተፈራርመዋል ተብሏል። ሳፋሪኮም ለኢትዮጵያ ቅርንጫፉ 2 ቢሊዮን ዶላር ድጋፍ ሊሰጥ መሆኑ ተገለጸ። ሳፋሪኮም በኢትዮጵያ የሚገኘውን ቅርንጫፍ መስሪያ ቤቱን ለመደገፍ ከልማት ፋይናንስ ተቋማት፣ ከሀገር ውስጥ ባንኮችና ከመሳሪያ አቅራቢዎች ወደ 2 ቢሊዮን ዶላር የሚጠጋ ገንዘብ ለመሰብሰብ ማቀዱን አስታውቋል። በ2022 እና በ2023 የበጀት ዓመት ሳፋሪኮም በኢትዮጵያ ለሚገኘው ቅርንጫፉ የሚያወጣው ወጪ ከ60 እስከ 65 ቢሊዮን የኬንያ ሺሊንግ ሊደርስ እንደሚችል ስለሚጠበቅ ድጋፉን ማሰባሰቡ አስፈላጊ ሆኖ መገኘቱ ተጠቅሷል። ሳፋሪኮም በኢትዮጵያ ለመስራት የሚያስችለውን የቴሌኮም ፈቃድ ለማግኘት የሚሆን ሲስተም ለመዘርጋት ባሳለፍነው ዓመት ብቻ የ400 ሚሊዮን ዶላር ወጪ ማውጣቱን መግለጹ የሚታወስ ሲሆን፣ በኢትዮጵያ የቴሌኮም አገልግሎት ለመስጠት እንደ አውሮፓውያኖቹ የዘመን አቆጣጠር ከሐምሌ 9 ቀን 2021 ጀምሮ የሚቆጠር የመስሪያ ፈቃድ ማግኘቱ ይታወቃል። ኩባንያው በኢትዮጵያ ለሚጀምረው የቴሌኮም አገልግሎት ብድር አዘግይቶበት ከነበረው የአሜሪካው ዓለም አቀፍ ፋይናንስ ኮርፖሬሽን ጋር እንደገና ውይይት መጀመሩን ሰሞኑን ባወጣው ዓመታዊ የፋይናንስ ሪፖርት መግለጹ ይታወሳል። ክቡራን ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወደ ያዝናቸው ዜናዎች ተሸጋገርን። በቅድሚያም ዜና ቱርክ። የቱርክ የኒውክሌር ጣቢያ በሩሲያ ላይ በጣለው ማዕቀብ የተነሳ ስጋት ውስጥ መግባቱ ተነገረ። ሩሲያ ዩክሬንን መውረሯን ተከትሎ ከዚህ ቀደም ታይቶ በማይታወቅ መልኩ ማዕቀብ እየተጣለባት ሲሆን፣ በሩሲያ እየተገነባ የሚገኘው የቱርኩ የኒውክሌር ጣቢያ በተጣለው ማዕቀብ የተነሳ ስጋት ውስጥ መግባቱ ተነግሯል። በሜዲትራኒያን ባህር ዳርቻ በመርሲን አቅራቢያ የሚገኘው የአኩዩ የኒውክሌር ኃይል ማመንጫ ጣቢያ የመጀመሪያው የኃይል ማብላያ በሚቀጥለው ዓመት ማምረት ይጀምራል የሚል እቅድ ተይዞለት ነበር ተብሏል። ነገር ግን በገንዘብና በመሳሪያዎች ላይ ሊደረጉ በሚችሉ እገዳዎች የተነሳ 20 ቢሊዮን ዶላር የሚገመተው ፕሮጀክት ሊዘገይ ይችላል የሚል ስጋት ፈጥሯል። ከአኩዩ ግንባታ ጀርባ ያለው የራሽያ ኩባንያ ሮሳቶም እስካሁን ከማዕቀቡ ማምለጥ ቢችልም፣ በዩናይትድ ስቴትስ ጉዳይ የመወያየት አጀንዳ መሆኑ ምናልባትም ማዕቀቡ ሊጣልበት እንደሚችል ጠቁሟል ተብሏል። እንደ ኤስቤር ያሉ የሩሲያ ግዙፍ የፋይናንስ ተቋማት የኒውክሌር ማመንጫው ዋነኛ የገንዘብ ደጋፊ ሲሆኑ፣ በሩሲያ ባንኮች ላይ ከተጣለው ማዕቀብ አንጻር ግንባታው ፈተና ውስጥ ከቷል ተብሏል። አኩዩ ኃይል ማመንጫ አራቱንም ማብላያዎች ወደ መስመር ሲገቡ 1200 ሜጋ ዋት ማመንጨት የቱርክን 10% የኃይል ፍላጎት ይሸፍናል የሚል እቅድ አለው ሲል አልጀዚራ በዘገባው አስነብቧል። በመጨረሻም ዜና ስዊድን። ስዊድን የአሸባሪ ድርጅቶች መፈልፈያ ናት ሲሉ ረሲብ ጣይብ ኤርዶሃን ተናገሩ። ፕሬዝዳንት ረሲብ ጣይብ ኤርዶሃን ቱርክ የፊንላንድና የስዊድን የኔቶ አባልነት ሂደትን መቃወሟን አረጋግጠዋል። የኖርዲክ ሀገራት ጉዳዩን ለመፍታት ወደ አንካራ ልዑካን ለመላክ ያቀረቡትን ሀሳብ መነሻ በማድረግ ፕሬዝዳንት ረሲብ ጣይብ ኤርዶሃን ምላሽ ሰጥተውበታል ተብሏል። በቱርክ ላይ ማዕቀብ ለሚጥሉ ሀገራት ኔቶን እንዲቀላቀሉ ምላሻችን አዎንታዊ አይሆንም ሲሉ ተናግረዋል። ኤርዶሃን አክለውም በ2019 ስዊድን ለቱርክ የጦር መሳሪያ ሽያጭ እንዳይከናወን እገዳ መጣሏን አንስተዋል። ቱርክ በሶሪያ በነበራት ወታደራዊ እንቅስቃሴ የተነሳ ስዊድን የጦር መሳሪያ ሽያጭ መከልከሏ አይዘነጋም። ስዊድን የአሸባሪ ድርጅቶች መፈልፈያ ናት ሲሉ ገልጸዋል። በተጨማሪም ቱርክ በአንካራ በአውሮፓ ሕብረትና በዩናይትድ ስቴትስ በጥቁር መዝገብ የተካተቱትን የኩርዲስታን ሰራተኞችን ፓርቲ ሁለቱ ሀገራት ማለትም ስዊድን እና ፊንላንድ በፓርቲው ላይ የጠራ አቋም የላቸውም በሚል ወንጅላለች። ኤርዶሃን ሁለቱ ሀገራት በአሸባሪ ድርጅቶች ላይ ግልጽ አቋም የላቸውም በማለት እንዴት ልናምናቸው እንችላለን ሲሉ ገልጸዋል። የፍትህ ሚኒስቴር ምንጮች ለቱርክ መንግስታዊ የዜና ወኪል አናዶሉ እንደተናገሩት ስዊድን እና ፊንላንድ ላለፉት 5 ዓመታት ቱርክ ተላልፈው እንዲሰጧት ለጠየቀቻቸው 33 ሰዎች አዎንታዊ ምላሽ አልተሰጣትም ሲሉ ገልጸዋል ሲል አልጀዚራ በዘገባው አስነብቧል። ክቡራን ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች ይህንን ይመስሉ ነበር። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። ከዜናዎቹ ጋር ማርቆስ ጎዴቦ ነበር። መልካም ምሽት።